አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው።
አንድም የእግዚአብሔር ቃል መሰረት የሌለው፣ ለሰይጣን የሚመች፣ በአጋንንት የሚወድቀውንና በመንፈስ ቅዱስ ወደቀ የሚባለውን መለየት እስከማይችል ድረስ ሁለቱ አብረው እየተንፈራገጡ አቅም አጥተው እንዲህ እየተወዛወዙ።
ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ይልቀቁኝ ማለት ጀመርክ። Nah፣ አይ እንደዛ ይሄ ይደብራል። Bro, please, please, please፣ አንዳንዴ ኩርፊያህን በልክ አድርገው፣ በልክ አድርገው፣ በልክ አድርገው። ኦርቶዶክስ ጴንጤን አለመቀበል ይችላል፣ መብቱ ነው። አለመቀበል ይችላል። አንዳንድ ነገሮች እንነጋገራለን። እንዴ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው። በጣም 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 የሚደብር ነገር ነው።
ለየቱ ድንግልና ነው የምትሰግደው? ማርያም እኮ ጌታን ከወለደች በኋላ ዮሴፍን አግብታ ልጆች ወልዳ ያለፈችው። የዘላለም ድንግልና የሚባል ነገር የለም ሲጀመር።
የማርያምን ስጋ ተብሎ አያውቅም። እኔ ምን እየሆን እንደሆነ ራሱ አይገባኝም። አልነበረም እንደዚህ፣ አልነበረም እንደዚህ። ከየት እንደመጡ የማይታወቁ ወፍ ዘራሾች፣ ይቅርታ አድርጉልኝ፣ ሲያንሳቸው ነው ለነገሩ። ወፍም አልዘራቸውም፣ ሰይጣን ነው የዘራቸው።
የኢትዮጵያ ቤተ ክርስቲያንን በመስደብ፣ በማንቋሸሽና የጥላቻ ንግግር በመናገር ሕይወቱን እየመራ የሚገኘው፣ እንጀራውን እያበሰለ የሚገኘው ትዝታው የተባለ ግለሰብ አሁን ደግሞ ከኢትዮጵያ ቤተ ክርስቲያን ሳይወርድ አሁንም በድጋሚ ጳጉሜ ከኢትዮጵያ ቤተ ክርስቲያን calendar ነው፣ ከእሷ አንጠቀም የሚል አጀንዳ ይዞ መጥቷል ማለት ነው። እንግዲህ ስራውና አጀንዳው ሕይወቱ በሙሉ የኢትዮጵያ ቤተ ክርስቲያንን መንቀፍ ስለሆነ የሚገርም አይደለም። ነገር ግን ይህን ያለበት ዋነኛ ምክንያት ምንድን ነው የሚሉ ሁለት ነገሮች ይታዩኛል። በዚህ ሰሞን አንዲት ኃይለኛ ፕሮቴስታንት ተነስታ ፕሮቴስታንቲዝሙ በስንዴ የመጣ ሃይማኖት ነው ብላ ማህበራዊ ሚዲያውን በጣም አነቃንቀው ነበረ። ይህንን አጀንዳ ለመዋጥ ይመስላል። እስኪ ላስታውሳችሁ ይህንን ቪዲዮ።
በስንዴ የመጣ ሃይማኖት አትበይ ያላችሁኝ፣ እሺ እኔ በስንዴ የመጣ ሃይማኖት አላልኩም እኮ። እኔ ያልኩትኝ ስንዴ እየሰጡ ነው ሃይማኖትን ያስተማሩን ያልኩት። እሱ ደግሞ ጥፋት አይመስለኝም፣ ግልጽ ነው። በስንዴ አልመጣም። እሺ በምን መጣ? Compassion ውስጥ የነበራችሁ ልጆች ታውቁታላችሁ አይደለ? ጤፍ ይሰጠን ነበር፣ ዘይት ይሰጠን ነበር ለቤተሰቦቻችን፣ መጽሐፍ፣ ደብተር ምናምን። ቅዳሜ ቅዳሜ ወይም ደግሞ እሁድ መቅረት ግን አይቻልም ነበር።
ይህች እህታችን በጣም አደገኛ የሆነ አስደንጋጭ መረጃ አውጥታለች። በዚህም ብዙ ፕሮቴስታንቶች በጣም ተበሳጭተው ትልቅ ቁጣ ውስጥ ነበሩ። ስለዚህ ትዝታው ያደረገው አጀንዳ ከሚሰጡት አካላት ጋር በመሆን ይህን አጀንዳ ማጣፋት ነው ያደረገው ማለት ነው። ይሄ የመጀመሪያው ይመስለኛል የአጀንዳው ዋና ዓላማ። ጳጉሜን ያነሳበት ምክንያት ትዝታው ከእንጀራው በተጨማሪ ይህንን ለማድረግ ነው። አሁን አጀንዳው በሙሉ ወደ ጳጉሜ ዙሯል ማለት ነው። ይህንን ማጣፋት ይችላል። ሁለተኛው አጀንዳ ግብረ ሰዶማዊነትን እንዳንቃወም ነው። በኢትዮጵያ የተስፋፋ ያለውን ግብረ ሰዶማዊነትን እንዳንቃወም፣ በተለይ ደግሞ ይህችው ልጅ አሁን ያየናት ፕሮቴስታንቱ ግብረ ሰዶማዊን አይቃወምም የሚል ቪዲዮ ሰርታ ነበር። በዚህም በጣም ብዙ challenge ደርሶባታል። በጣም ዛቻ፣ ማስፈራራት ደርሶባታል። እስኪ እንስማት።
እውነት እውነት እናንተ ጋር ካለ እስኪ በግልጽ ማለት ነው challenge አድርጉና እንደ ሀገር ማለት ነው ግብረ ሰዶማዊነትን እቃወማለሁ በሉ። Challenge ስሩ፣ challenge አርጉት። Challenge አርጉና እኔ ኢትዮጵያዊ ክርስቲያን ስለሆንኩ ግብረ ሰዶማዊነትን እቃወማለሁ በሉ። አትሉም፣ አትሉም፣ በጭራሽ ነው የማትሉት። በሉ challenge ጀምሩ። እኔ ኢትዮጵያዊ ክርስቲያን ነኝ፣ so ግብረ ሰዶማዊነትን እቃወማለሁ በሉ። የዛኔ እኔ ስህተት ሆናለሁ፣ እኔ ስህተት ሆናለሁ። Challenge ነው የምፈልገው። አንድ ሰው፣ ሁለት ሰው ወይ አንድ ቪዲዮ አይደለም፣ አንድ ቪዲዮ ነው ብያለሁ አይደለም። Challenge as a Christian ተከታዮቻችሁን እናንተ ቤተ ክርስቲያናችሁ በጋራ እኔ ኢትዮጵያዊ ክርስቲያን ስለሆንኩ ግብረ ሰዶማዊነትን እቃወማለሁ በሉ። ጥያቄ እዚህ ጋር ይጀምራል። ይሄን ካደረጋችሁ እኔ ልቀጣ። አታረጉትም፣ አታረጉትም። እኔ ብዙ ሰዎችን አናግሬያለሁ። ብዙ ሰዎችን፣ ብዙ ብዙ ሰዎች፣ በጣም ብዙ ሰዎች።
ማን ያውራ የነበረ ማን ያርዳ የቀበረ እንዲሉ አበው፣ ይቺ ልጅ እርግጠኛ ሆና challenge እንደማይሰሩ፣ ግብረ ሰዶማውያን እንደማይቃወሙ ታውቃለች። ምክንያቱም ስለነበረች ስለ ሁኔታውን ስለምታውቀው ይህንን ነገር አለች። ስለዚህ የትዝታው አጀንዳ ይሄን ለማጥፋት ነበረ። እስኪ ቪዲዮ እንመልከት።
2017 ከኋላ ይሄ ኋላ የሚያስቀር ቀርፋፋ መንፈስ፣ ይህ ድግምት እኮ ነው ራሱ። ዓለም ወደፊት ይሄዳል፣ ህዝቡ ወደ ኋላ ይሄዳል። ዘመኑ ወደፊት ይሄዳል፣ የኛ ሀገር ዘመን ወደ ኋላ ይሄዳል። ምን አይነት አሰራር ነው? ምንድን ነው? 2025 አይሻልም?
የሚስት ማን ነው? እኔ አልናደድምን ይላል ጳውሎስ። ብሎ የሚንቦጫረቅ ሰው፣ ወዲያና ወዲህ የሚል ሰው ያሳዝናል፣ ደግሞም ያናድዳል። ጳውሎስም እንደሱ ብሏል። ስለዚህ ምን ይላል? ስለተመረጡት ሰዎች በነገር ሁሉ እጸናለዋል። እንደፈለጋችሁ የምትሆኑ ሰዎች ወገኖች፣ አያዋጣም እሱ መንገድ። ይሄ በክርስቶስ ደም በኩል እግዚአብሔር እኛን ገንዘብ ያደረገበት መንገድ ነው። እግዚአብሔር ዋጋ ያስከፍላል እንዲህ አይነቱን ሰው። ጀግና ጀግና የተጫወቱ፣ አርበኛ አርበኛ የተጫወቱ፣ ዝላይ ያማራቸው፣ ሲሳደቡም የነበሩ በጣም ብዙ ሰዎች ይሄ መንገድ የማያዋጣ መስሎ ሲታያቸው ደግሞ ማሊያ ቀይረው ደግሞ የሚሉትን እየሰማን
ትዝታው እንዳፈለገ የሚንቦጫረቅ፣ ማሊያ እየቀያየረ አጀንዳ የሚያጡዝ ጤናማ ያልሆነ ሰው እንደሆነ በግልጽ እያሳየ ነው። ከዚህ ቀደም በነበረው ጊዜያት ውስጥ በሰራሁት ቪዲዮ ትዝታው ዓላማው ኦርቶዶክስን ለመኮንን እንጂ ወንጌል አያውቅም፣ ፕሮቴስታንቲዝም የለበትም ብዬ በተደጋጋሚ ተናግረን ነበር። በተለይ የገንዛ ሰዎቹ እነ አቤል አቡና፣ ሌሎችም ትላልቅ ፕሮቴስታንት በትዝታው በጣም እንዳፈሩ፣ እንዳስደነገጣቸው፣ የፕሮቴስታንቲዝም ልክ እንዳላሳየ በተደጋጋሚ ሲናገሩ ነበር። ወንጌል አይደለም፣ ብሽሽቅ ነው የያዘ፣ ዓላማው ሌላ ነው፣ አጀንዳው ሌላ ነው ሲሉ የነበረ ማሳያ ይሄ ሆኗል ማለት ነው። እንግዲህ በተደጋጋሚ እንዲህ ያለ ነገር የሚለው ሁለት ነገሮችን ለመደበቅ ነው። ይሄን አጀንዳ ያነሳው ግብረ ሰዶማዊነት እንዳንቃወምና የፕሮቴስታንትም የስንዴ አመጣጥ ብላ ልጅቱ የገለጸችው በስንዴ እንደመጣ የተናገረችበትን ነው። እስኪ ቪዲዮ ደግሞ
2025 አይሻልም ወይ? 2017 ብለህ ከምትጋጋጥ ለጳጉሜ ደሜ ይፈሳል ትላለህ እንዴ? ለጳጉሜ ስል እሰዋለሁ።
እንግዲህ ትዝታው የማንነት ጥያቄ ውስጥ ያለበት፣ በጣም ትልቅ በሽታ ውስጥ እንዳለ ማሳያ ነው። እንዲህ አይነት የሚያላግጥ የሚመስል ግን ተጎድቷል ውስጡ ማለት ነው። ይሄ የማይችለው፣ የማያውቀው፣ በጣም የማይረዳውን ነገር ነው ያነሳ። ይሄ የኢትዮጵያ ኦርቶዶክስ አባቶቻችን ዘመኑን ቀድመው፣ አውሮፓን ቀድመው በስልጣኔ ማማ ላይ የወጡ፣ ትልቅ ስራ የሰሩልን የቀን መቁጠሪያ እንዲህ ብሎ ማላገጥ አላዋቂነትን የሚያሳይ ነው። እና የአላዋቂ ደፋር መሆን መቼም እንዳፈለጉ እንዲናገሩ ይረዳል። እና ሰው የማይረዳውን ነገር ነው የገባ። ይሄ አበቅቴ፣ መጥቅ፣ አቡሻር የተባሉ መጽሐፍትን ሊረዳቸው ቀርቶ ሊያነባቸው መኖራቸውንም እንኳን አያውቅም። እንዲህ ያለ ነገር። እስኪ ይህን ቪዲዮ ደግሞ እንመለከት። እጅግ በጣም ያሳዝን ዮኒ ማኛ ይናገራል።
እንዴ ፓስተር ትዝታው ነው በዚህ ደረጃ ኢትዮጵያንም ባህሏንም ምኗንም ለመውሰድ ብትችል አስተምር፣ ብትችል you can Google it, you can look it up. I don't think you can speak English. I don't think you can read English as well. You cannot. That was a problem. If you do, it wasn't going to be a question at all. You gotta look it up. አንብብ። በእንግሊዝኛ የተጻፈውን አንብብ። ምን ሲሉ እንደነበረ አንብብ። ምን እንዳለ አንብብ። ዝም ብሎ ስለተናደድክ የመጣልህን በሙሉ የምታደርገው ነገር አይደለም። ስለዚህ please ትዝታው እባክህ ወንጌል መስበክ ሌላ ጉዳይ ነው።
ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር። ይሄን challenge ተቀላቀሉ። በደንብ አድርጌ ይሄ እንትን ፖስተር ተሰርቶ ይለቀቃል። በዘላለም ሕይወት ሚኒስትሪ ስም ይለቀቃል። ይሄን challenge ትቀላቀላላችሁ። ህዝብ፣ አህዛብ፣ ወጣቶች፣ ትልልቆች፣ በእውነት እግዚአብሔር ምስክሬ ነው። ዝም ብሎ አይደለም ጌታ መንፈስ ቅዱስ አሁን ይሄንን እየገለጠ ያለው። ተሰለፍ።
እውነት እውነቴ ነው የምላችሁ፣ በዚህ ዘመን የምንሰማውን ቅራቅንቦ ሰምቼ አላውቅም። ይሄ ቀልድ አይደለም። ይሄ ዝም ብሎ በቃ የማያውቁ ሰዎች ናቸው ምናምን ተብሎ የሚታለፍ አይደለም። ይሄ ጨለማ ነው። ይሄ ጨለማ ነው ያልነበረ። ይሄ ትውልድ ያበቀለው አረም ነው። ይሄ ነውር ነው። ይሄ
በእውነትም ፓስተር አሰግድ እንዳለው ይሄ ነውር ነው፣ ጨለማ የሆነ የጨለማ አሰራር ነው። ትዝታው ይዞ ተነሳው ነገር ያው ከማን እንደሆነ ይታወቃል። አጀንዳውም ምን እንደተፈለገም ግልጽ ስለሆነ ማለት ነው። ነውር የትውልዱ አረም ነው። ትዝታው አረም የበቀለበት እንክርዳድ የበዛበት ሰው መሆኑን በትክክል አሳይቷል ማለት ነው። እንግዲህ በተደጋጋሚ ብለናልኝ አጀንዳ ለመዋጥ ሌላ አጀንዳ ይዞ የተነሳ ሰው ነው። የኢትዮጵያ ቤተ ክርስቲያንን በማንቋሸሽ ነው ሕይወቱን እየመራ ያለው። ወንጌል የሚባል አያውቅም። መሳደብ እንደ እርሱ የሚያክለው የለም። እንግዲህ እነ ሞጣ ምናምን የሚባል ደረጃ እንኳ የሚተካከሉት አይደለም። ወንጌል አውቃለሁ የሚል ሰው እንዲህ አይነት የዘቀጠ ሕይወት ውስጥ መግባቱን ማሳያ ሆኗል ማለት ነው። እና የማይረዳውን ነገር ነው ያነሳው። Calendar ጳጉሜ የሚለው ይህ ትልልቅ የቤተ ክርስቲያናችን መጽሐፍት አበቅት መጥቆን ስለሆነ እስኪ ዮኒ ይቀጥላል፣ እንስማው።
ጭራሽ የኢትዮጵያ ማርቆስንም ያህል እንግዲህ መጽሐፍ ቅዱሳዊ እንደሆነ የማውቀው በዛ ነው። የማርቆስ ዘመን ትላለች። ይህን በጣም ነው የምወደው። የማርቆስ የሉቃስ ዘመን እንኳን ለዘመነ ሉቃስ አደረሰ፣ እንኳን ለማርቆስ አደረሰ፣ ለዘመነ ዮሐንስ አደረሰ፣ ለዘመነ ማቴዎስ አደረሰ የሚባለውን ቅሬታ ካሰማ አንተ ወንጌላዊ አይደለም። More መደገፍ ያለብህ ያንን ነው። በጣም አድርገህ መደገፍ ያለብህ ያንን ነው። አንተ ክርስቲያን ከሆንክ ያንን መደገፍ አለብህ እንጂ አትቃወምም። ያንን አትቃወምም። ስለዚህ ይሄ የተቃውሞ መንፈስን አውጣው ካንተ። በእውነት ሳይ push ስታደርግ የምትውለው ሙሉ ቀን ስራ አድርገህ የምታየው ይሄንን ነው እና አስተካክለው። ስህተቶች ሊፈጠሩ ይችላሉ፣ ግን አስተካክለው፣ አስተካክለው፣ አረጋጋው። ስለዚህ ኦርቶዶክስ ወይም ደግሞ ኢትዮጵያ ያንን የዘመን አቆጣጠር በጭራሽ አትቀይርም፣ በጭራሽ።
በኦርቶዶክስ calendar አንመራም፣ መንግስት calendar ይቀይርልን፣ የጳጉሜ ወር ከኢትዮጵያ ምድር መወገድ አለበት ሲል ትዝታው ሳሙኤል ተናገረ። የኦርቶዶክስ ቤተ ክርስቲያን አስተምህሮቶችን በመዝለፍ በመሳደብ ክስ ቀርቦበት በሕግ ሲፈለግ የነበረው ግለሰቡ እንዴት እንደሆነ ባልታወቀ ሁኔታ ከሀገር መውጣቱ የሚታወስ ነው። ለፕሮቴስታንት እምነት ተከታዮች ይዞት በመጣው በዚህ challenge ታዲያ እኛ ዓለም በሚመራበት calendar ነው መመራት የምንፈልገው ሲል እንግዲህ ፓስተሩ ተናግሯል። በቅርቡ IMF የጳጉሜ ወር ከኢትዮጵያ calendar እንዲፋቅም ምክረ ሀሳብ አቅርቦ በህዝቡ ከፍተኛ ተቃውሞ እንደገጠመው የሚታወስ ነው። ግለሰቡ ከኢትዮጵያ ኦርቶዶክስ እምነት ተከታዮች ዘንድም ከፍተኛ እልህ ውስጥ መግባቱ በርካቶችም ይናገራሉ።
ትዝታው በተባለ በዚህ ግለሰብ አንድ ጠቅለል ያለ ነገር ማወቅ የሚገባን ፕሮቴስታንቲዝምን የሚወክል አይደለም። የፕሮቴስታንት አማኞችንም የሚመጥን ሰው አይደለም። ነገር ግን ፕሮቴስታንት በተደጋጋሚ ወጥቶ ተቃውሞታል። አሁንም ለፕሮቴስታንት ውድቀት ወይም ደግሞ የቁልቁለት ጉዞ ማሳያ እየሆነ በመምጣቱ ከዚህ በተሻለ መልኩ ሊቃወሙት ይገባል፣ ራሳቸው ፕሮቴስታንት ማለት ነው። እንግዲህ ይሄ የማይሆን ጉዳይ ነው ያነሳው አጀንዳ ምንም የሚያስደነግጥም የሚሆንም ስላልሆነ ማለት ነው። ግን ምን ያህል በትኩረት እንደተነሳበት ቤተክርስቲያኗ proposal አድርጋ እንደሰራችው እንደተነሳችበት በቤተክርስቲያን ደረጃ ማስታወቂያ ሊሰሩበት እንደሚችል ሁሉ ተናግሯል። እንግዲህ ይህን አብዝተን እንቃወማለን። በሌላ ቪዲዮ ተመልሼ እመጣለሁኝ። በዚሁ በወቅታዊ ጉዳይ ወደ እናንተ ሌሎችንም መርሃ ግብር አመጣላችኋለሁኝ። ለዛሬ የነበረ መርሃ ግብር ይመስላል። ሰላም ቆዩኝ።